ሌላ ፍቅረኛ እንዳለህ እኔ ሰምቻለሁ ከመረጃ ምንጮቻችን ማለት ነው። ስለዚህ ብሩኬ ወንድ ከሆንክ ሀይሚን የሚያስፈራራትን ልጅ ለምን ሄደህ አልተፋለምከውም? እንዲሁም ወንድሙም ያዙ ይልቀቁኝ የሚለው ለምንድን ነው? ስለዚህ ሀይሚን ትንሿን አገኘን ብላችሁ ልትጫወቱባት ተሆነ ተሳስታችኋል። ሀይሚዬ በጀርባዋ በጣም ብዙ ወዳጆች እንዳሏትና በጣም ጀግና ወንድም እንዳላት ማይክል ጃክሰን የማያስነካት የማያስደፍራት አለ። ግን ለምን ይሄንን ያህል ውርድ ያለ ቪዲዮ በመስራታችሁ የብዙዎቹ ልብ እየሰበራችሁ መሆኑ አልታወቃችሁም። ስለዚህ አሁንም ቢሆን ብሩኬ አንተ እውነተኛ ሰው ከሆንክ ለምን ሀይሚዬ ስትነካ ለምን ተነካችብኝ ለምን ማነው ሳትልም እኔ የቡታጅራ ዩቱበሮች ይሄንን ያህል ዋናው የሰው ልጅ ምላስ ብቻ ሳይሆን ልብም ይኖራችሁ ማለት ነው። መፋለም አለብህ በምትወዳት ሴት። አንተ እውነት እወዳታለሁ ከአንጀትክ የምትወዳት ከሆነ ለምን አትፋለምላትም? በጣም ነው የሚገርመው። እንግዲህ ከመግቢያው ላይ እንደሰማችሁት ጋሽዬ እኔ በልጆቼ አልደራደርም ብለዋል ማለት ነው። ሀይሚዬም ወደ ራስሽ ብትመለሽ እንደኔ መልካም ነው የሚል መልእክት ጋሽዬ አስተላልፈዋል። እንዲሁም ዜድዬ፣ ወይኔ እናቴ ዜድዬ፣ ልጁ የማን ነው? የፍቅር ልጅ እስካሁን እንግዲህ 2 ዓመታችንን ያዝን፣ ልጁ የማን ነው በማለት እስካሁን ልታምኑ አልቻላችሁም። ልጁ እንግዲህ የጨበሬው ወይም የፉአድ ነው ማለት ነው። ይሄው እዚህ ጋር እንግዲህ አርግዛ ታስታውቃለች እኮና መቼም ሚዲያ የያዘው ነገር ስለማይለቅ ፍቅር ልጅሽን ብታሳድጊ እንደኔ መልካም ነው። አብርሽና ሩታ ህይወት ውስጥ ብትወጭላቸው አንቺም ለልጅሽ እናት ነሽ፣ ኑሪላት። ልጅ ማለት ጸጋ ነው። እንዲህ እውነት ልጆች ያላችሁ በልጆቻችሁ ልትኮሩ ይገባል እንጂ ልታፍሩ አይገባም። እና ምን አለ በልጅሽ ብትኮሪ፣ የሰውን ትዳር እየሄድሽ ባትበጠብጪ። አብርሽ ራሱ በቃ አብሬህ እሆናለሁ አብሬህ አድራለሁ ምናምን እያልሽ ይሄ የዝሙትን መስፈርት ከምታስፋፊ አብረሽ እንግዲህ ከጨበሬው ጋር ጊዜሽን ብታሳልፊና ልጆቻችሁን ብታሳድጉ ባይነኝ። አዎ እውነት ነው፣ ፍቅርና አብርሽ አብሮ በነበሩ ዘመን ምንም አይነት ግንኙነት አልነበራቸውም። ግን አብርሽ ጋር በነበረ ሰዓት በቃ ልንለያይ ነው ያለችው ጊዜ የዛን ጊዜ ነብሰ ጡር ነበረች። ምክንያቱም አብርሽ ምንም የሚያውቀው ታሪክ የለም። ከፉአር ጋር የሆነ ሙዚቃ ዳንስ ምናምን እዛ ትማር ነበር አሉ እና በዛ ሰዓት ነው እንግዲህ ሁለቱ የተገናኙት። ሚስጥሩ ልንገራችሁ፣ በዛ ተገናኝተው ነው እንግዲህ እዚህ ደረጃ የደረሱት ማለት ነው። ዝም ብለው አልተገናኙም። በዛ ተገናኝተው ከዛ እሱ ሙስሊም ነው፣ እሷ ክርስቲያን ናት። ይሄ ተፈጠረባቸው ግን ወደ ሚዲያው መውጣትን አይፈልጉም። ልጅ እንዳላት ማንም ሰው መናገር አይፈልግም። እንዲሁም የተንቢናት ራሱ ያረሰቻት ተደብቃ ነበረ ማለት ነው። ተደብቃ የተንቢናት ያረሰቻት ቤተሰብ ራሱ እናቷ ራሱ አልፈልግም ብላ እንደውም ልጅቷን ከየተንቢ ቤት የሄደችው መቼ እንደሆነ ታውቃላችሁ? የፍቅር 50K የተከበረ ለታ ነው። ይሄንን እወቁ ማለት ነው። በሌላ ቪዲዮ እንገናኝ። ሰላም።